በአንድ ሴት ሀይዷ ከአሁን በፊት በ5 ቀን ነበር የምትጸዳው እና ረመዳን ላይ በ5 ቀን ጸድታ እንደገና በ10ኛው ቀን ደግሞ መልሶ ምልክት ያሳያታል። ይሄ እንዴት ይታያል?
አይ፣ ቀድሞ ዓዳ ያላት ሴት ከሆነች ያ ዓዳዋ እስከሚመጣ ድረስ ያለው መሀል ላይ ያለው ደም አይደለም፣ የበሽታ ደም ነው የሚሆነው። ግን በተደጋጋሚ ይህንን ነገር እያፈረሰ መጥቶ በ10 ቀንም በ15 ቀንም ደሙ እየመጣ ከሆነ የሆነ ነገር ብታደርግ ነው፣ ወይ መድኃኒት ወስዳለች፣ ወይ ወልዳለች፣ ወይ አግብታለች፣ ወይ ደግሞ
አሁን ነው ረመዳኑ
ወይ ደግሞ ስራ በዝቶባታል፣ ወይ የሆነ ጭንቀት አለባት። እንዲህ እንዲህ ያሉ ነገሮች የነበረውን ዓዳ ሊያስቀይሩ ይችላሉ። ስለዚህ ይሄን አስቀይረውባት ከሆነ ደሙን መልኩን ወይ ሽታውን እያየች ደም ከሆነ ደም ነው እንጂ ዓደተን ከ20 ቀን፣ ከ15 ቀን፣ ከ17 ቀን በታች ያለ ንጽህና እንደ ንጽህና አይቆጠርም። ያኛው በሽታ ነው የሚባለው። ግን እንዲህ ያሉ ነገር ወስዳ፣ መድኃኒት ወስዳ ወይም አግብታ ወይም ወልዳ ከዚያ በኋላ የተፈጠረ ነገር ከሆነ ዓዳውን አስቀይሮባታል ማለት ነው። ያ ነገር በአዲስ ነው ዓዳ መፈለግ ያለባት።
ኧረ ይሄ ድንገት ነው። ከረመዳን አሁን ከባለፈው ወር ጀምሮ ነው። ያለፈው ወር ነው የአሁኑ ወር ነው። በ5 ቀን ትጸዳለች። በ10ኛው ቀን ደግሞ መልሶ እንደዚሁ ምልክት አሳይቶ በዛው አይኖርም።
ያ ደም አይባልም። በድሮ በዓዳዋ ነው መሄድ ያለባት። እሺ፣ بارك الله فيك።